አግኝቶ በዚህ ሁናቴ ከትውልድ ትውልድ እየተላለፈ የሚሄድ መሆኑ በዚህ ይረጋገጣል ማለት ነው።
ተመልካቾቻችን ከመጋቢ ስብሐት አለሙ አጋ ጋር ስለ በገና ጠቅለል ያለውን ነገር ከነዜማው ከነ ምስጢራዊ ትርጉሙና ከአደራም ጭምር ያለውን ታሪካዊነት አይተናል። እንግዲህ ሲጀመር በበገና ነው የጀመርነው ጸሎቱን፣ ያው መደምደሚያውንም ደግሞ በሁለት አይነት የበገና አደራደር እንዳሉ በጣትና በድህንጻ አሳይተውናል። ያው የጣቱን ሰምተናል ከነዜማው፣ የመጨረሻውን የድህንጻ ወይንም ግርፍ አደራደሩን አሳይተውን ለዛሬ ያለንን ነገር በዚህ እናጠናቅቃለን። ወስብሐት ለእግዚአብሔር።
እንዲህ አርገን ስራውን ሁሉ አምነን እናምናለን። ዳግም ይመጣል ብለን፣ ነገር ግን ዳግም ይመጣል ስላልን ከጻድቃን ከመላእክትም ቢሆን የሚያውቅ የለም። የሚመጣበት ቀኑን ባላወቅነው ባልመረመርነው ሰዓት ግሩም ሆኖ ይመጣል እንጂ ድንገት። መጀመሪያ የአዋጅ ነጋሪት ሲመታ ከያለበት ይሰበሰባል አንድ አፍታ አጥንታችን። ትቢያ የሆነው አፈር ጅብ የበላው፣ የተበተነው ከዱር የራስ ጠጉር፣ የእግር ጥፍራችን ሳይቀር ተሳስቶ አንዱ ወደ አንዱ ሳይዞር በየራሱ ይሰበሰባል፣ ሁሉም ይመታል። የአዋጅ ነጋሪት ዳግም ነፍስ የሌለው በድን ይሆናል ፍጹም በሦስተኛው። የአዋጅ ነጋሪት ሲመታ ይነሳሉ። መልካም የሰሩ በእልልታ የብርሃን አጽፍ የብርሃን ቀሚስ ለብሰው እንደ ፀሐይ እንደ ጨረቃ ደምቀው እግዚአብሔርን ፈጣሪያቸውን መስለው ይሰሙና በቀኙ ቆመው ፍርዱን ከማያልፈው ተድላ ደስታ በቀር ጠግቦ ቁምጣን ተርቦ ስስት ሳይኖር ገብቶ መውጣት አግኝቶ ማጣት ችጋር የሌለባት ደገኛይቱን ሀገር ይወርሳሉ። መልካም የሰሩ በምድር ኃጥአንም እጅግ ከጭራ ቀጥነው መልካቸውም እጅግ ተቁራ ጠቁረው ከላይ ከታች የጨለማ ልብስ ለብሰው ዲያብሎስን አለቃቸውን መስለው ይሰሙና በግራ በኩል ቆመው በመንቀጥቀጥ የሚፈርደውን ሰምተው ከልቅሶና ጥርስ ማፋጨት በቀር ተድላ ደስታ የሌለባትን ሀገር ይወርሳሉ። ክፉ የሰሩ በምድር እንዲህ አድርገው መጻሕፍት ሁሉ እንዳሉ በየሥራው ይከፍለዋል ለሁሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። አስጀመረህ ላስፈጸምከን አምላክ ክብር ምስጋና ይድረስ እስከ ዘላለሙ አሜን።
ዝማሬ መላእክት ያሰማልን።